ህወሓት ለ3 ወራት ከፖለቲካዊ እንቅስቃሴ መታገዱን ምርጫ ቦርድ አስታውቋል። ለመሆኑ ህወሓት በምን ምክንያት ነው ከፖለቲካዊ እንቅስቃሴ ታገደው? በዚህ ቪዲዮ በዝርዝር እንመለከታለን። ውድ አዲስ ዴይሊ ተመልካቾች፣ ቪዲዮውን እስከ መጨረሻው ድረስ እንድትከታተሉም like በማድረግ እንድትጀምሩ እየጋበዝን ወደ ዝርዝር መረጃው እናልፋለን። ህዝባዊ ወያኔ ሓርነት ትግራይ ህወሓት ጠቅላላ ጉባኤ እንዲያካሄድ የተሰጠው 6 ወር ጊዜ በመጠናቀቁ ለ3 ወራት ከፖለቲካዊ እንቅስቃሴ መታገዱን ነው የኢትዮጵያ ብሔራዊ ምርጫ ቦርድ ያስታወቀው። ህወሓት በልዩ ሁኔታ ከተመዘገበ ጊዜ አንስቶም ባሉት 6 ወራት ውስጥ የቦርድ ታዛቢዎች በተገኙበት ጠቅላላ ጉባኤ ማድረግ፣ መተዳደሪያ ደንቡን ማጽደቅና አመራሮችን መምረጥ ቢኖርበትም ይህንን ባለማክበሩ እግዱ እንደተጣለበት ነው ምርጫ ቦርድ ባወጣው መግለጫ የገለጸው። ፓርቲው በልዩ ሁኔታ ከተመዘገበበት ነሐሴ 3 ቀን 2016 ዓ.ም እስከ የካቲት 3 ቀን 2017 ዓ.ም ጠቅላላ ጉባኤ እንዲያካሄድ በሕግ የተሰጠው የ6 ወር ጊዜ በመጠናቀቁም ቦርዱ ባደረገው ስብሰባ ጉዳዩን መርምሮ ውሳኔዎችን ማሳለፉንም ገልጿል። ህወሓት በኢትዮጵያ የምርጫ ፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል በወጣው አዋጅ መሰረት በልዩ ሁኔታ ነሐሴ 3 ቀን 2016 ዓ.ም ተመዝግቦ ነበር። ምዝገባውን ተከትሎ ፓርቲው ሊከተለውና ሊፈጽመው ስለሚገባው ግዴታዎች ቦርዱ የጻፈው ደብዳቤ እንዲሁም የምዝገባና የህጋዊ ሰውነት ማረጋገጫ ምስክር ወረቀትን መቀበሉንም አስታውሷል። ህወሓት አዋጅና መመሪያዎችን ባለማክበር ጉልህ ጥሰት ፈጽሟል ያለው ምርጫ ቦርድ ፓርቲው የውሳኔ ከደረሰው ቀን ጀምሮ ለ3 ወራት በምንም አይነት የፖለቲካ እንቅስቃሴ ውስጥ እንዳይሳተፍ እንዲታገድ ቦርዱ ወስኗል ብሏል። ህወሓት ለእግዱ ምክንያት የሆነውን ጥሰት በማረም ሊያደርግ የሚገባውን ጠቅላላ ጉባኤ የጉባኤ ቅድመ ዝግጅቱን ተግባራት ለቦርዱ በጽሁፍ ሲያሳውቅና ቦርዱ ይህንን ሲያረጋግጥ ተቋሙ እግዱን እንደሚያነሳ አስታውቋል። ሆኖም ፓርቲው በተሰጠው የ3 ወራት የእግድ ጊዜ ውስጥ እርምት ካልወሰደ የፓርቲው ምዝገባ እንዲሰረዝ ቦርዱ መወሰኑንም በመግለጫው ላይ ሰፍሯል። ቦርዱ በኢትዮጵያ ምርጫ ፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ እንዲሁም መመሪያ መሰረት ህወሓት ያለበትን ግዴታዎች እንዲወጣም በተለያዩ ጊዜያት በጻፋቸው ደብዳቤዎች ማሳሰቡንም ገልጿል። ለህወሓት በመጨረሻ ታህሳስ 17 ቀን 2017 ዓ.ም ጠቅላላ ጉባኤ የማድረጊያ ጊዜ ገደቡ ሊጠናቀቅ ከ2 ወር ያነሰ ጊዜ እንደቀረው የሚገልጽ የማሳሰቢያ ደብዳቤ ቦርዱ መጻፉን በማህበራዊ ገጹ ባወጣው መግለጫም አስታውቋል። በዚህ ደብዳቤ ላይ ለጠቅላላ ጉባኤ ዝግጅት የሚያስፈልገውን የቅድመ ጉባኤ ዝግጅት የተመለከቱ ስራዎችን ቦርዱ መከታተል እንዲችል ፓርቲው ጠቅላላ ጉባኤውን ከማድረጉ ከ21 ቀናት በፊት ጉባኤው የሚደረግበትን ቀን ለቦርዱ እንዲያሳውቅ የሚጠበቅ ነው ይላል። ፓርቲው ይህንን የህግ ግዴታ በተሰጠው ቀነ ገደብ ካልፈጸመም ምርጫ ቦርድ ህጉን መሰረት በማድረግ ተገቢ ነው የሚለውን ውሳኔ የሚሰጥ መሆኑን በዚሁ መግለጫ ላይ አስፍሯል። ፓርቲው የአዋጁን የመመሪያውን ድንጋጌዎችና የቦርዱን ውሳኔዎች በማክበር የጠቅላላ ጉባኤ ሳያካሄድ፣ መተዳደሪያ ደንቡን ሳያጸድቅና አመራሮቹን ሳይመርጥ ቀነ ገደቡ ተጠናቋልም ተብሏል። የትግራይ ጊዜያዊ አስተዳደር አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት ከምርጫ ቦርድ እውቅና ውጪ የህወሓት 14ኛ ጉባኤ ባለፈው ዓመት ነሐሴ መካሄዱ ይታወሳል። ህወሓት በልዩ ሁኔታ መመዝገቡን እንዲሁም የህጋዊ ሰውነት ማረጋገጫ የምስክር ወረቀት መስጠቱን ያስታወቀው የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲው ተቋሙ ሳያውቅ እንዲሁም የቦርዱ ታዛቢዎች ባልተገኙበት ሁኔታም ጠቅላላ ጉባኤው ሊካሄድ እንደማይችል አስታውቆም ነበር። ጠቅላላ ጉባኤው ከቦርዱ ፈቃድ ውጪ ከተካሄደ ለዚህ ጉባኤም ሆነም ለሚወሰኑ ውሳኔዎች እውቅና እንደማይሰጥም ከጉባኤው አንድ ቀን ቀደም ብሎ ለህወሓት በጻፈው ደብዳቤ መግለጹም ይታወሳል። በልዩ ሁኔታ መመዝገቡን ያልተቀበለው ህወሓት ያቀረበው ጥያቄ ህጋዊ ሰውነቱ እንዲመለስለት መሆኑንና የተሰጠው መልስ ግን ሌላ መሆኑን ጠቅሷል። ህወሓት ግንቦት መጨረሻ ላይ የጸደቀው የፓርቲዎች ምዝገባና ስነ ምግባር ማሻሻያ አዋጅ የፓርቲውን ህጋዊ ሰውነት እንደማይመልስ በመገንዘቡም በጉዳዩ ላይ የህወሓት ከፍተኛ አመራሮች ከጠቅላይ ሚኒስትር አብይ አህመድና ከሌሎች የፌዴራል መንግስት ኃላፊዎች ጋር ውይይት አድርገው የፓርቲው ህጋዊ ሰውነት እንዲመለስ ከስምምነት ተደርሷል ብሏል። ከዚህ በተጨማሪም በአፍሪካ ህብረት ፓናል ውይይት ላይም እንዲሁ የፓርቲው ህጋዊ ሰውነት እንዲመለስ ከስምምነት ተደርሷል ብሏል። ይሁን እንጂ ቦርዱ የተደረሱ መግባባቶችን ወደ ጎን በመተው ጥያቄውን በኢትዮጵያ የምርጫም የፖለቲካ ፓርቲዎች ምዝገባና ስነ ምግባር አዋጅን ለማሻሻል በወጣ አዋጅ ላይ ተመስርቶም የሰጠውን ምላሽ አልቀበልም ማለቱ ይታወሳል። የትግራይ ጦርነት ከተቀሰቀሰ 3 ወራት ገደማ በኋላም የህወሓት ህጋዊ ሰውነት በምርጫ ቦርድ መሰረዙ ይታወሳል። ካለፈው ዓመት አጋማሽ ወዲህም በህወሓት ማዕከላዊ ኮሚቴ አባላት መካከል በተፈጠረው አለመግባባት ፓርቲው በሊቀመንበሩና በምክትል ሊቀመንበሩ በሚመሩ ቡድኖች ተከፍሎም እየተወዛገበ ይገኛል። በአቶ ጌታቸው ረዳ የሚመራው ቡድን በዶክተር ደብረጽዮን በሚመራው ሌላኛው ቡድን ምክንያት ስራውን በአግባቡ ለማከናወን እንቅፋት እንደገጠመው በመግለጽ ክስ ሲሰነዝርም ቆይቷል። ለወራት በገለልተኝነት የቆዩት የትግራይ ወታደራዊ አመራሮች አብዛኞቹ በደብረ ጽዮን ለሚመራው ወገን ድጋፍ መስጠታቸውን ተከትሎ በክልል ውስጥ ስጋት ተፈጥሯል። በድርጅቱ ሊቀመንበር የሚመራው የህወሓት ቡድን ከዚህ ቀደም ያሳለፈውን ውሳኔ እንደሚደግፍ የገለጸው የትግራይ ሰራዊት አመራሮች በቅርቡ ያወጡት መግለጫ ድጋፉን ለዶክተር ደብረጽዮን ቡድን መስጠቱን በተዘዋዋሪ አመልክቷል። የሰራዊቱ አመራሮች ጊዜያዊ አስተዳደሩ የስልጣን ዘመኑን ለማራዘም እየሞከረ ነው በማለት ወቅሶ የተዳከመና ተልዕኮውን እየዘነጋ ያለውን የትግራይ ጊዜያዊ አስተዳደር ለማጠናከር አመራሮቹ ተነስተው በሌሎች መተካት እንዳለባቸው አሳስቧል። በዚህ መሰረት ባለፈው ዓመት ነሐሴ ወር ለተካሄደው የህወሓት 14ኛ ጉባኤ እውቅና በመስጠት በጉባኤው ውሳኔ መሰረት የጊዜያዊ አስተዳደር አመራሮች ለውጥ እንዲደረግም ጥሪ አቅርበዋል። የክልሉ ጊዜያዊ አስተዳደር በአዲስ እንዲዋቀር ወስነናል ያሉት የትግራይ ሰራዊት አዛዦች መፈንቅለ መንግስት አውጀዋል ሲል የፕሬዝዳንት ጌታቸው ረዳ ጽህፈት ቤት መክሰሱም ይታወሳል። የሰራዊት አዛዦቹ የሰጡትን መግለጫም የጦርነት አዋጅና ስርዓት አልበኝነት የሚያስከትል በመሆኑም የትግራይ ጸጥታ አባላት ሁኔታውን ልብ ብለው በመገንዘብ አትኩሮት እንዲነፍጉትና ከዚህ ውጭ የሚመጣው ማንኛውም አይነት ትዕዛዝን ተግባራዊ እንዳያደርጉ እናሳስባለን ሲል ነው የትግራይ ጊዜያዊ አስተዳደር የጠየቀው።